ሰላም ጤና ይስጥልኝ ውድ የ MSR Children Tube ተከታታዮች እንደምን አላችሁ? በትናንትናው ዕለት ማለትም ረቡዕ ሰኔ 9 2013 የዓለም ማለት የአፍሪካ የህፃናት ቀን ተከብሯል። ይህ የአፍሪካ ህፃናት ቀን በአፍሪካ ለ31ኛ ጊዜ፣ በኢትዮጵያ ለ30ኛ ጊዜ ነው የተከበረው። እንግዲህ በዋናነት የአፍሪካ ህፃናት ቀን ለምንድን ነው የሚከበረው፣ ታሪካዊ አመጣጡ ምን ይመስላል ወደሚለው አልገባም። እሱን እንግዲህ ብታነቡት በደንብ ታገኙታላችሁ። በዋናነት እኔ ማውራት የፈለግኩት ምንድን ነው፣ እንግዲህ የትናንትናው የተከበረው የአፍሪካ ህፃናት ቀን ልዩ ጥበቃ እና ሰላም ለህፃናት ወይም ደግሞ ልዩ ጥበቃና ሰላም ለኢትዮጵያ ህፃናት በሚል መሪ ቃል ነው የተከበረው። ስለዚህ ትንሽ ነገር ማለት ፈልጌ ነው። እንግዲህ ልዩ ጥበቃ፣ ሰላም፣ ጥበቃ፣ ሰላም ለእኛ ለአዋቂዎችም ያስፈልገናል። ነገር ግን ለህፃናት ደግሞ በተለየ ሁኔታ ልዩ ጥበቃና ሰላም ያስፈልጋቸዋል። ስለዚህ የዘንድሮው የአፍሪካ ህፃናት ቀን መሪ ቃል ልዩ ጥበቃ እና ሰላም ለኢትዮጵያ ህፃናት በሚል ነው የተከበረው። ህፃናቶች ለምንድን ነው ልዩ ጥበቃ የሚያስፈልጋቸው የሚለውን ነገር ካየን፣ ትልቁና ዋናው ነገር ህፃናቶች ያው እንደምታውቁት ህፃን ተብሎ የሚወሰደው በተባበሩት መንግስታት የህፃናት መብት ኮንቬንሽንም ይሁን በአፍሪካ ህፃናት መብቶችና ደህንነት ቻርተርም ይሁን ከ18 ዓመት በታች ያለ ሰው ሁሉ ህፃን ነው የሚባለው። ስለዚህ ስለነዚህ ህፃናቶች ነው የምናወራው እና ህፃናት የተለየ ጥበቃ የሚያስፈልጋቸው ለምንድን ነው? በዋናነት በተለያየ መልኩ ከአዋቂ በተለየ ሁኔታ በእድሜያቸው ምክንያት፣ በአእምሯቸው አለመብሰል ምክንያት ተጋላጭ ስለሚሆኑ ነው። ለተለያዩ ጥቃቶች፣ ለተለያዩ ጉዳቶች ተጋላጭ ስለሆኑ ህፃናቶች የተለየ ጥበቃ ያስፈልጋቸዋል። ያን ጥበቃ የሚሰጣቸው ማን ነው? እንግዲህ ህፃናት በሚገኙባቸው ሁኔታዎች ሁሉ ህፃናቶችን ለመጠበቅ ኃላፊነት የወሰዱ ማንኛውም ግለሰብ የሚሆን አካል እነሱን የመጠበቅ ኃላፊነት አለበት። ስለዚህ ቤተሰብ ጋር ሲሆን የቤተሰብ ኃላፊነት ይሆናል። ትምህርት ቤት ውስጥ ሲሆኑ የመምህራኖች፣ የትምህርት ቤቱ ማህበረሰብ ኃላፊነት ይሆናል። የአካባቢ ሰዎች ኃላፊነት ይሆናል። በአንዳንድ ደግሞ ከቤተሰብ ውጭ ባሉ አማራጭ የህፃናት እንክብካቤ ማድረጊያ ተቋማት ውስጥ የሚገኙ ህፃናት ሲሆኑ ደግሞ የዛ ድርጅት ማህበረሰብ፣ የዛ ድርጅት ሰራተኞች ኃላፊነት ይሆናል ማለት ነው። ስለዚህ ይሄ ልዩ ጥበቃ እና እንክብካቤን በኃላፊነት ደረጃ የሚወጡት እነሱን ለመንከባከብ በተፈጥሮ የሚሆን በህጋዊ ኃላፊነት የወሰዱ አካላቶች ናቸው። ህፃናቶች በእድሜያቸው ለጋነት፣ በአእምሯቸው አለመብሰል ምክንያት ለተለያዩ አካላዊ፣ ስነልቦናዊ፣ ወሲባዊ ጥቃቶች ሊጋለጡ ይችላሉ። ስለዚህ እነዚህን ጥቃቶች እንዳይደርስባቸው ለማድረግ ልዩ ጥበቃ ያስፈልጋቸዋል ማለት ነው። ስለዚህ ከዚህ አግባብ ነው እንግዲህ እንደ መሪ ቃል አድርገው የ30ኛውን የአፍሪካ ህፃናት ቀን ሲከበር ልዩ ጥበቃና ሰላም ለህፃናት በሚል የተከበረው ማለት ነው። እንግዲህ ስለ ህፃናት ልዩ ጥበቃ ስናወራ ከዚህ ጋር አያይዤ አንድ ነገር ማንሳት ፈለግኩ። ስለ ህፃናት ተሳትፎ ስንቶቻችሁ ናችሁ ህፃናቶች በእድሜያቸው ወይም ደግሞ በተለያዩ ጉዳዮች ሀሳብ መስጠት ይችላሉ ብላችሁ የምታምኑት? ህፃናቶች መሳተፍ አለባቸው፣ ሀሳብ መስጠት አለባቸው፣ በሚደረጉ ጉዳዮች ውስጥ ተካፋይ ሆነው ወይም ደግሞ የሚሰጧቸው ሀሳብ ዋጋ ኖሯቸው ለውጥ ሊያመጡ ይችላሉ፣ የእነሱ ሀሳቦች ትርጉም አላቸው ብላችሁ የምታስቡ ስንቶቻችሁ ናችሁ? እንግዲህ እንደ ኢትዮጵያውያን በኢትዮጵያ ማህበረሰብ ውስጥ ብዙ የህፃናትን ተሳትፎ የማይደግፉ ወይም ደግሞ ህፃናትን ወደ ኋላ የሚያስቀሩ ብዙ አባባሎች አሉ። ልጅ ያቦካው ለራት አይበቃም፣ በርካታ በተለያዩ የሀገራችን ባህላቶች ህፃናትን እንደ አንድ የተለየ ጥበቃ የሚያስፈልጋቸው፣ የቤተሰብ እንክብካቤ የሚያስፈልጋቸው፣ እነሱን መጠበቅና መንከባከብ ብቻ እንጂ ከዛ የዘለለ በተለይ በእነሱ ጉዳይ ላይ፣ እነሱን በሚመለከታቸው ጉዳይ ላይ ሀሳብ አስተያየት ሰጥተው ተሳትፎ እንዲያደርጉ ማድረግን የሚያበረታታ ነገር አይስተዋልም። Of course አሁን አሁን የተለያዩ መሻሻሎች እየታዩ ነው። በተለይ ዘመናዊነትን የተላበሱ ቤተሰቦች፣ የህፃናትን ተሳትፎ ዋጋ የሚያውቁ ቤተሰቦች በህፃናት ጉዳይ ላይ፣ በእያንዳንዱ ህፃናትን በሚመለከት ጉዳይ ላይ ከትንሿ ቤት ውስጥ ከሚደረጉ የቤት ውስጥ ህገ ደንቦች ጀምሮ ህፃናቶች እንዲሳተፉ እድል ይሰጣቸዋል። ይሄ ማድረግ የራሱ የሆነ ጠቀሜታ ስላለው ነው። ነገር ግን ስንቶቻችን ነን? ይሄ የራሳችሁ እንድትጠይቁ ነው። ስንቶቻችሁ ናችሁ የህፃናት ሀሳብ ዋጋ አለው ብላችሁ የምታስቡት? ስንቶቻችሁስ ናችሁ ህፃናቶች እንደ አዋቂ በቁም ነገር ሀሳብ ለመስጠት ሲናገሩ፣ ድምፃቸውን ሲያሰሙ እንደ መጥፎ፣ እንደ ስነ ስርዓት እንደተላለፈ ቆጥራችሁ ህፃናቶች እንዳይሳተፉ የምትቆጡ፣ የስነ ምግባር ግድፈት አድርጋችሁ የምትወስዱ ስንቶቻችሁ ናችሁ? እናውቃለን እኮ፣ ሁላችንም ያደግንበትን ማህበረሰብ፣ ያደግንበትን ባህል እናውቃለን። ሰዎች ሲያወሩ እንኳን ማዳመጥ ወይም ደግሞ ያን ሀሳብ share ማድረግ ወይም እዛ ሀሳብ ላይ የራስን ሀሳብ መጨመር በጣም እንደ ትልቅ ጥፋት ተደርጎ ነበር የሚወሰደው። በእያንዳንዱ አዋቂ በሚያወራበት ወሬ ሁሉ ህፃናቶች ጥልቅ እያሉ ሀሳብ ይስጡ፣ ያዳምጡ እያልኩ አይደለም። አዋቂም ቢሆን በአዋቂዎቹ ወሬ ውስጥ ሳይፈቀድለት ዝም ብሎ ሀሳብ እንዲሰጥና ሀሳቡን እንዲያንሸራሽር አይፈቀድም። ምክንያቱም ሚስጥራዊነት የምንለው ሌላም አጀንዳ ስላለ ነው። ነገር ግን እንደው ከናካቴው ህፃን በአዋቂ ጉዳይ ላይ ምን ጥልቅ አደረገው፣ የእሱ ሀሳብስ ምን ጠብ ሊል ነው የሚል አስተሳሰብ እንዳይኖር በማሰብ ነው ይሄን እያነሳ ያለሁት። ስለዚህ ይህንን ራሳችሁ እንድትመረምሩ እፈልጋለሁ። ህፃናቶች በተለያዩ ጉዳዮች ላይ፣ በተለይ ቅድም እንዳልኩት እነሱን በሚመለከቱ ጉዳዮች ላይ እንዲሳተፉ ማድረግ በጣም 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 ተገቢ ነው። በነገራችን ላይ እንዲሁ ዝም ብዬ ምሳሌ እያነሳው ትንሽ ከማስታወሴ በፊት ይህን ጉዳይ የህፃናት ዓለም አቀፍ መብት ሰብአዊ መብትም እንደሆነ ማወቅ መቻል አለባችሁ። የተባበሩት መንግስታት የህፃናት መብት ኮንቬንሽን አንቀጽ 12 ላይ፣ የአፍሪካ ህፃናት ደህንነት፣ የአፍሪካ ህፃናት መብቶችና ደህንነት ቻርተር አንቀጽ 7 ላይ በእድሜያቸው ልክ በብስለታቸው ደረጃ ህፃናቶች በእነሱ ጉዳይ ላይ መሳተፍ እንዳለባቸው፣ ሀሳቦቻቸውም ዋጋ እንዲሰጣቸው መደረግ እንዳለበት ተቀምጧል። ይህንን ማወቅ ያስፈልጋል። በነገራችን ላይ እነዚህ ሁለት ዓለም አቀፍና አህጉራዊ ሰነዶች ከተመሰረቱባቸው ወይም ደግሞ ከተቋቋሙባቸው pillar ኦች፣ መሰረታዊ መርሆች፣ አራት መሰረታዊ መርሆች አሏቸው። ከአራቱ አንዱ የህፃናት ተሳትፎ ነው። ስለዚህ ትልቅ ዋጋ የሚሰጠው፣ ትልቅም ትርጉም የሚያመጣ መብታቸው እንደሆነ ጭምር ማወቅ አለባችሁ። ስለዚህ በየትኛውም ጉዳይ ላይ ከቤተሰብ ጀምሮ ህፃናቶች እንዲሳተፉ ማድረግ ያስፈልጋል። ሲጀምር በማህበረሰባችን ላይ ያለውን ይሄንን ኋላ ቀር አስተሳሰብ፣ ህፃናቶች ህፃን ያቦካው ለራት አይበቃም የሚለውን አባባል ጨምሮ ሌሎች አስተሳሰቦችን፣ የህፃናትን ሀሳብ አለማዳመጥ፣ ህፃናትን ያልናቸውን ብቻ እንዲያደርጉ፣ እኔ ያልኩትን ብቻ። አንዳንድ ጊዜ እኮ የሆነ ነገር እንኳን አዘናቸው ወይም ደግሞ አዛችኋቸው አይ ብለው የተሻለ አማራጭ ሲያመጡ እኮ ለመምታት ለመግረፍ ነው እንጂ የምንሄደው፣ እስኪ ምን እያልክ ነው? እስኪ ሀሳብህን ልስማ፣ ምን ትላለህ እንኳን የምንል ሰዎች በጣም በጣት የምንቆጠር ነን፣ ጥቂት ነን። ይሄ ደግሞ መስተካከል ያለበት ነገር ነው። ሲጀመር ሲሆን እድል ብንሰጣቸው፣ ብናሳትፋቸው ምን ትላለህ? ቤት ውስጥ ከትንሿ ቴሌቪዥን የሚያዩበት፣ የሚያጠኑበት ፕሮግራም፣ የሚበሉበት፣ የሚጫወቱበት ስታወጡ ህግ ነው አይደለም እያወጣችሁ ያላችሁት? እኛ እንኳን እኮ ትልልቆቹ አዋቂዎቹ የህዝብ ተወካዮች ምክር ቤት ወይም ህግ አውጪው ህግ ሲያወጣ በማህበረሰቡ ዘንድ ዞሮ ውይይት አላደረግንበትም፣ ሀሳብ አስተያየት አልሰጠንበትም፣ አልተቸነውም፣ የእኛ ሀሳብ አልተሰማም ብለን እንኮ ቅር እንሰኛለን አይደለም እንዴ? ስለዚህ ይሄ ከታች ነዋ መለማመድ መቻል ያለበት። ህፃናቶች ከአሁኑ እነሱ በምናወጣቸው ጉዳዮች ላይ እንዲሳተፉ አድርገን ምን እንደሚሰማቸው፣ በዛ ጉዳይ ላይ ምን የተሻለ ሀሳብ ሊኖር እንደሚችል እድል ከሰጠናቸው አፈጻጸሙም ላይ ውጤታማነት ያመጣል ማለት ነው። ለምን እኛ በቤት ውስጥ ህጎችን ስናወጣ ልጆችን በስነ ምግባር ቀርጸን ለማሳደግ፣ በትምህርታቸው ውጤታማ ሆነው እንዲያድጉ ለማድረግ፣ ታላላቆቻቸውን እያከበሩ፣ ታናናሾቻቸውን ለታናናሾቻቸው እያዘኑ ጥሩ ዜጋ ሆነው በስነ ምግባር ታንጸው እንዲያድጉ ከፈለግን በምንወስናቸው በምናወጣቸው ህጎች የስነ ምግባር የስነ ስርዓት ህጎች ላይ ህፃናቶች ተሳትፎ እንዲያደርጉ ማድረግ አለብን። ምክንያቱም እሱ ያወጣውን ህግ ወይም እሷ ያወጣችውን ህግ የተሳተፈችበትን ህግ ለመተግበር ይቀላታል። እናንተ እንዲህ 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 ብላችሁ ካወጣችሁት እና እነሱ ላይ ለመጫን ከምትሯሯጡት ህግ በላይ እነሱ የተሳተፉበትን ህግ ያከብራሉ። ለምን? ተስማምተዋላ፣ ተስማምተው አጽድቀውታል። ስለዚህ እነሱን ሀሳባቸውን መስማት፣ ሀሳባቸውን ማዳመጥ ያስፈልጋል። ይሄ ከትንሹ ከቤት ነው የሚለማመደው። ይህን ካላለማመዳችኋቸው በነገራችን ላይ እያደጉ ሲመጡ በመጀመሪያ ደረጃ ትምህርት ቤት፣ በሁለተኛ ደረጃ ትምህርት ቤት፣ በዩኒቨርሲቲ፣ ከዛ በስራ ቦታ፣ ከዛ በትዳር ህይወታቸው፣ በዛ በትልልቅ ሀገራዊ ጉዳዮች ላይ በሚሳተፉበት ጊዜ ሀሳባቸውን እንኳን ለማካፈል የሚቸገሩበት ሁኔታ ነው የሚታየው። ስለዚህ ይሄ ከብዙ ጉዳዮች ነው የሚገናኘው። በራስ ከመተማመን ጋር ይገናኛል። ነገ በእነሱ ላይ በደሎች ቢደርሱ፣ ጭቆናዎች ቢደርሱ ድምፃቸውን እንዳያሰሙ፣ ድምፃቸውን አፍነው እንዲቀመጡ ያደርጋል። ስለዚህ በጣም ብዙ አሉታዊ ተጽዕኖዎች ያሉት ነገር ስለሆነ በጥንቃቄ አይታችሁ ልጆቻችሁን ከወዲሁ ተሳትፎ እንዲያደርጉ ማድረግ አለባችሁ። ነገር ግን ልክ ቅድም ያነሳሁላችሁ ዓለም አቀፍ ሰነድና አህጉር አቀፍ ሰነድ እንደሚያስቀምጠው እድሜያቸውና የአእምሮ ብስለታቸውን መሰረት ባደረገ መልኩ ነው ተሳትፎ እንዲያደርጉ የምታደርጉላቸው። የ2 ዓመት ህፃን ልጅ፣ ገና አፉን ያልፈታ ህፃን ልጅ፣ መናገር እንኳን በቅጡ ሀሳቡን መግለጽ ያልቻለ ልጅ ሀሳቡን እንዲሰጥ ልትጠይቁት አትችሉም መቼም፣ ይሄ ትርጉም ስለማይሰጥ ማለት ነው። የ3 ዓመት ህፃን ልጅን የምታሳትፉበት መንገድ እና የ15 ዓመት ህፃን ልጅን የምታሳትፉበት መንገድ ይለያያል። Even የሚሳተፉባቸው ጉዳዮች ሁሉ ይለያያሉ። ስለዚህ ጉዳዮቹን እንደ እድሜ ክልላቸው፣ በተለያየ የእድሜ ደረጃ ደግሞ ከህፃናት ጋር እንዴት communicate እንደምናደርግ፣ እንዴት እንደምንግባባ፣ በምን አይነት ቋንቋ ብናወራቸው የእኛን ሀሳብ ሊረዱን ይችላሉ፣ እነሱስ በየትኞቹ የትኞቹ ጉዳይ ላይ ሀሳብ እንዲሰጡ ብናደርጋቸው የተሻለ ይሆናል የሚለውን እንግዲህ እናንተ ባለሙያዎችን ማማከር ይኖርባችኋል፣ ማንበብ ይኖርባችኋል። በጣም ብዙ ጽሁፎች አሉ፣ ብዙ ባለሙያዎች አሉ፣ ብዙ ቪዲዮዎች አሉ። እነሱ ማየት ነው። በየትኛው የእድሜ ክልል በምን አይነት ቋንቋ በምን አይነት መግባቢያ መንገድ ከልጆቻችን ጋር communicate እናድርግ የሚለውን እናንተ ናችሁ የምታገኙት። ምክንያቱም የተለያየ እድሜ ደረጃ ላይ ያላቸው ፍላጎትና የማህበራዊም የቋንቋም እድገት ልዩነት ስላለው ማለት ነው። ያንን መሰረት አድርጋችሁ ነው communicate የምታደርጉት። ስለዚህ የህፃናት ተሳትፎ የሚለውን ነገር መያዝ ግን በጣም ተገቢ ነው፣ መሰረታዊ ነገር ነው። ካላሳተፋችኋቸውና እናንተ የምትጭኑባቸው ከሆነ ሁለት ነገር ይፈጠራል። አንድ፣ ያንን ነገር ቀጥታ ከእናንተ ብቻ ስለመጣና እነሱ ስላልተሳተፉበት ብቻ resist ያደርጓችኋል። ሁለተኛ፣ ሳይዋጥላቸው እናንተን ለማስደሰት ወይም ደግሞ እናንተ ይሄን ነገር መፈጸማቸውን እንድታምኑ ለማድረግ ልጆቹ ወይ ሳይፈልጉ ያደርጉታል፣ ያ የራሱ የሆነ ጫና አለው፣ ተጽዕኖ አለው። ወይ ደግሞ እናንተን እያደረጉት እንደሆነ እንድትረዱ ሊያስመስሉ፣ ሊዋሿችሁ፣ ሊያታልሏችሁ ይችላሉ ማለት ነው። ስለዚህ ይሄ የህፃናት ተሳትፎ በዚህ ደረጃ ከቤት ውስጥ ካላለማመድነው እያደገ ይመጣል። ትምህርት ቤት ውስጥም አድርጉ የተባሉትን ብቻ ያደርጋሉ። ዩኒቨርሲቲም በስራ ቦታም ከዛ በኋላ በህይወታቸው ውስጥ የተነገራቸውን የሚያደርጉ እንጂ ስለሚደረገው ነገር ሀሳብ የሚሰጡ፣ የተለየ አማራጭ፣ የተለየ ሀሳብ የሚያመጡ፣ የሰዎችን ሀሳብ ባይዋጥላቸው እንኳን ባይመቻቸው እንኳን እየጎረበጣቸው የሚተገብሩ ዜጎች ትፈጥራላችሁ ማለት ነው። ስለዚህ የህፃናት ተሳትፎ በጣም ጥንቃቄ ማድረግ ያለብን ትልቅ ጉዳይ ነው። እንዲሁ ለማስታወስ ያክል ነው እንጂ በጣም በተለየ ሁኔታ ብንተነትነው፣ ምሳሌ እያነሳን ብናነሳው ሰፊ ነገር ሊወራበት የሚችል ነገር ነው። በዚህ ጉዳይ ላይ በስፋት ማወቅ የሚፈልግ ሰው ካለ፣ በደንብ በእድሜ ደረጃቸው እንዴት ነው የምናሳትፋቸው የሚል አካል ካለ comment ላይ ያስቀምጥልን። በእድሜ ደረጃቸው እንዴት አድርገን ህፃናቶችን በተለያዩ ጉዳዮች ላይ እንዲሳተፉ ልናደርጋቸው እንችላለን የሚለውን በቴሌግራም ቻናል ወይም በፌስቡክ ቻናላችን ወይም ደግሞ በዩቲዩብ ቻናል ቪዲዮ ሰርተን ልናመጣ እንችላለን። ለአሁኑ ግን እንደ መነሻ ሀሳቡን በጣም መሰረታዊ እንደሆነና መሳተፍ የሚለው ነገር እኛ ከምናስበው በላይ ጠቃሚ እንደሆነ ለእኛም ለልጆቹም እንድትገነዘቡ ለማድረግ ፈልጌ ነው። አመሰግናለሁ።